እርግጠኛ እየዋሸኝ አይደለም።
አይ መጀመሪያ ቀመሰል ቀመሽ።
ውድና የተከበራችሁ የኤንዲ ሪላክስ family
ቤተሰቦቼ ወላሂ በህይወቴ እንደዚህ እንደ ዛሬ ስቄ አላውቅም።
በማመኔም ነው ደግሞ እንደዛ የተጎዳሁት። በማመኔም ነው። አይተሃል አይደለም?
ልቀቁኝ፣ እኔ እሄዳለሁ።
እንደው ህመሙ ጠናብሽ። ሶፊዋ።
ወይዋ።
እንዴት ነሽ?
ደህና ነኝ።
ኧረ አትመስይም። በቃ ነገርኩሽ እኮ አልሰጥሽም። የምሬን ነው አልሰጥሽም። ከአሁን በኋላ ስሚ፣ ይሄ ፓስፖርት ከአሁን በኋላ እኔ ጋር ነው የሚቀመጠው። በቃ አልሰጥሽም። የምሬን ነው።
ገባ? እኔ እየሆነብኝ ያለውን ነገር አንተ ታውቃለህ። ገባህ? እኔ ከአሁን በኋላ እዚህ ሀገር መቀመጥ አልፈልግም።
የምር እዚህ ነው የምትቀመጪው፣ እዚሁ ነው የምትኖሪው፣ እዚሁ ፈታት ያለሽ ዘናት ያለሽ። በቃ ጨርሰናል። የምር ይሄን ፓስፖርት አልሰጥሽም ከአሁን በኋላ እኔ ጋር።
ይኸውልህ እኔ ደግሞ ከዚህ ሀገር መቀመጥ አልፈልግም ከአሁን በኋላ ገባህ? ልትረዳኝ ይገባል። እየሆንኩ ያለሁትን ነገር እያንዳንዳችሁ ታውቃላችሁ አይደል? እያንዳንዳችሁ YouTuber ኦች ለሀቅ የምትቆሙ ሰዎች ታውቃላችሁ። ከአሁን በኋላ ደግሞ እኔ ከዚህ ሀገር መቀመጥ አልፈልግም።
እንግዲህ family ዎች ያው ሶፊን
ከአሁን በኋላ ሴት ወንድ ነው እንጂ ጓደኞቼን ወንድ ነው እንጂ ማድረግ ፈልገው ሴት ጓደኛ ማድረግ አልፈልግም። በጣም ባመንኳቸው ልክ ጎድተውኛል። ገባህ? ደግሞ ከምንም በላይ ደግሞ በቃ አይነት የሴት ጓደኛ ላምን አልችልም። በማመኔም ነው ደግሞ እንደዛ የተጎዳሁት። በማመኔም ነው። አይተሃል አይደለ እንዴ? እኔ ይሄ ነው ይሄ ነው ብዬ ሚዲያ ላይ ማውጣት አልፈልግም። በጣም ከምለው በላይ ብዙ ዛቻና ብዙ ማስፈራሪያ ነው እየደረሰብኝ ያለው። ሴት ናቸው ይረዱኛል፣ ሴት ናቸው እንደዚህ ይሉኛል ብዬ ነው የቀረብኩት። ማንኛውም ሰው ግን እንትን በቃ የግድያ ሙከራ እስከሚደርስብኝ ድረስ ተደርሻለሁ። ስለዚህ ልክ
የሆነ ሰው የሆነ ጥቃት ሊያደርስብሽ ሞክሯል። ግን ሁሉም ሰው አንድ አይደለም። ማለት አሁን ለምሳሌ እኔና አንቺ አንድ አይደለንም አይደለ? ሁሉም ሰው ደግሞ የራሱ የሆነ ደካማ ባህሪ አለው። ሁሉም ሰው ደግሞ የራሱ የሆነ ጥሩ ነገር አለው። ገባሻ? ግን ህይወት ደግሞ ሲኖር ጊዜ ሰው ከሰው ጋር ነው የሚኖረው። አረ ስልሽ አሁን ለምሳሌ ሰውና ሰው ይቅርና እግርና ያንቺ የሁለት እግሮች ራሱ ይጋጫሉ አይደል? So no ስልሽ እኔ አሁን የብዙ ጓደኛ ይኑርሽ ምናምን እያልኩኝ አይደለም፣ ግን እኔ ደግሞ እስከማስበው ድረስ የሆነ ጥሩ ሰው ካጠገብሽ አለ ብዬ ስለማስብ ሁሉንም ሰው በአንድ ላይ ጀጅ ማድረግ አግባብ አይደለም ብዬ ስላሰብኩ።
ልክ አንተ እንደምታስበው እኔ አስብ ነበረ። ማስበው ምን እንደሆነ ታውቃለህ? ሰዎች ሲጎዱኝ ምናምን ሌላ ሰው መጥቶ ሲጠገኝ እቀርባለሁ። በጣም ሰው ግባባለሁ፣ እቀርባለሁ። ሁሉም ሰው አንድ አይደለም እላለሁ። ግን በቃ ሰዎች እኔን ቀርበው በጣም ውስጤን ማንነቴን በደንብ ካጠኑ በኋላ ጎድተው ነው የሚሄዱት። እስከ ዛሬ ድረስ ምንም ዋጋ ያልከፈልኩላቸው ሰዎች አልጎዱኝም።
ወንዶች ክፉ አይደሉም እንዴ ሴት ልጅ በቃ መድኃኒት አደረጉብኝ ማለት ነው።
የምን መድኃኒት?
የሚገልብ ጆሮዬ ነው የሆነ ትልቅ የመርፌ አለ አይደለ? እንደዛ ምናምን ሰው ጋር በቃ እንደዚህ ነው የዞርኩት።
ምናልባት እንግዲህ ይሄ ሁሉ ነገር የመጣው በቶፊቅ አማካኝነት ይመስለኛል። እሷም አንቺን ለመግደል የሞከረችው።
መቼም ይቅር አላላትም። በነገራችን ላይ ያችን ልጅ አንዳንዴ social media ላይ የሆነ የወጣ ነገር አይበረክትም ወይም ደግሞ ፍቅር እንዲሻክር ያደርጋል የሚባለው እውነት ነው።
ድምፅሽ እየተቀየረብኝ ነው። እዚሁ ላይ ማለት ሀሳቡን ንገርኝ እንጂ አልቅሽ አላልኩም።
መቼ ፍቅር አይዘኝም። ፍቅር ከባድ ነው፣ ድል ያደርጋል አለ ቦታ ስትገኝ። አሁን ላይ መስራት ያለብኝ ስለ ራሴ ብቻ ነው። ማሰብም ያለብኝ ስለ ራሴ ብቻ ነው። ጭራሽ እነሱን አላይም እንዲያቸውም አልፈልግም። በተጎዳሁባት ሰዓት ከጎንሽ ነን ምናምን እያሉ እኔ ጋር ዛሬ record እያደረጉ ግን ሌላ ሰፈር ይወስዳሉ።
አሁንስ ቶፊቅን ትወጂዋለሽ? ተዋውቃችሁ ቲክቶክ ላይ ነው?
አዎ።
Okay፣ ቲክቶክ እንግዲህ ብዙ ሰዎች
ግን በደንብ እንድንግባባ እና እንደዚህ ይህን ነገር እንድንቀጥል ያደረገን አብዲ ነበረ። ማለት እሱን ጅዳ እንዲመጣ ምናምን ለሱ ብዙ ዋጋ ከፍሎለታል አብዲ።
Okay፣ አይ ባለፈውም እያነሳ ነበርና አንዳንድ ነገራቶችን እየነገረኝ ነበረ። ጥሩ እንቀጥል። ከዛ በኋላ ግንኙነታችሁ በጅዳ ወይም ደግሞ ሳውዲ ላይ በነበረ ሰዓት እንዴት ነበር?
በጣም አሪፍ ነበር። ማለት በቃ ምን ልበልህ፣ አንዳንዴ social media ላይ የሆነ የወጣ ነገር አይበረክትም ወይም ደግሞ ፍቅርህ እንዲሻክር ያደርጋል የሚባለው እውነት ነው። አሁን እዛ እያለን ምናምን በጣም ነው የምንዋደደው፣ በጣም እንከባበራለን፣ በጣም እንዋደዳለን፣ እንተሳሰባለን እና አሪፍ ነበረ።
Okay፣ ከዛ በኋላ እንግዲህ ከጅዳ ቆይታ በኋላ እሱ ኢትዮጵያ ላይ ሆኖ አንቺ ውጭ ላይ ሆነሽ ለምን ያህል ጊዜ ኖራችሁ?
3 ዓመት ከ7 ወር ምናምን።
3 ዓመት ከ7 ወር ያው የርቀት ፍቅር። ግን እንዴት ነው የርቀት ፍቅር?
ከባድ ነው፣ ከባድ ነው በጣም ማለት።
አልፈልግም፣ ልቀቁኝ፣ በቃ እኔ አላወራም። ልቀቁኝ፣ እኔ እሄዳለሁ።
ተረጋግተሽ እንድንነጋገር እንጂ እንደዚህ እንድትሆኝ አይደለም። ማለት በቃ እኔ እስካሁን ካየኋቸውና ከደረሰብኝ ነገር አንጻር ነው እንደዚህ ልልሽ የቻልኩት።
እሺ፣ በቃ እኔ ሁለተኛ አጠገባቸው አልደርስም፣ ተውኝ።
ልቀቀኝ። እሺ፣ ነይ፣ በቃ።
ምንም አላወራም።
እሺ፣ በቃ እኔ ላውራሽ በቃ። ወይኔ ጉዴ!
አልፈልግም፣ ልቀቁኝ፣ በቃ እኔ አላወራም። ልቀቁኝ፣ እኔ እሄዳለሁ።
ተረጋግተሽ እንድንነጋገር እንጂ እንደዚህ እንድትሆኝ አይደለም። ማለት በቃ እኔ እስካሁን ካየኋቸውና ከደረሰብኝ ነገር አንጻር ነው እንደዚህ ልልሽ የቻልኩት።
እሺ፣ በቃ እኔ ሁለተኛ አጠገባቸው አልደርስም፣ ተውኝ።
ልቀቀኝ። እሺ፣ ነይ፣ በቃ።
ምንም አላወራም።
እሺ፣ በቃ እኔ ላውራሽ በቃ።
በእኔ ምክንያት ነው ዶክተር።
አታስመስል። በአንተ ምክንያት ነው እንደዚህ የሆነው። አታስመስል። እሺ ውጣልኝ፣ በቃ ሰላማችንን ስጠን፣ ውጣልኝ።
ምን አድርግ ነው የምትይኝ?
ውጣልኝ፣ በቃ ሰላማችንን ነው የምንፈልገው። በአንተ ምክንያት ነው ይሄ ሁሉ ነገር የሆነው። አሁን እዚህ መጥተህ ስትሞት ነው እንደ የምታለቅሰው አንተ። ያኔ እንደዛ እያለቀሰች እየለመነች እንደዛ እየሆነች እኮ ነው አባረህ የላካት።
ተረጋጋ፣ በቃ ተረጋጋ።
ውጣልኝ። አስወጣልኝ። ይሄ ሰውዬ ሳይሆን ይሁን ያመኛል። በቃ አስወጣልኝ።
እሺ ሰላም፣ እንዴት ነህ? ምን ሆነ አንተ? ምን ሆናችሁ እናንተ? ቤተሰቦች ናችሁ?
ጓደኛዋ።